የኢትዮጵያ የባህር በር ባለቤት እንድትሆን አድርገዋታል። በዚሁ በተፈጠሩት የውስጥ ችግሮች ኤርትራ መልሳ ስትወጣ፣ ከኢትዮጵያ አንድነት ስትወጣ ኢትዮጵያ የባህር በር ያጣችበት ሁኔታ አለ። እዚህ ሂደት የኢህአዴግ መንግስት የፈጠረው ስህተት ቀላል አይደለም። የኤርትራን ሕልውና በግልጽ ሲያውቅ ግን ደግሞ የኢትዮጵያን የባህር በር የማግኘት መብት እንደ ጥያቄም ሳያነሳው ያለፈበት ሁኔታ ነው ያለው። ይሄ የታሪክ ተጠያቂነት ያለበትና የተሳሳተ አካሄድ ነው የነበረው። ኢትዮጵያ ትልቅ ሀገር ናት። ከ1 ሚሊዮን ስኩዌር ኪሎ ሜትር በላይ ያላት ግዛት ክልል ያላት ሰፊ ሀገር ናት። ከ130 ሚሊዮን ያላነሰ ሕዝብ የሚኖርባት ሀገር ናት። የተፈጥሮ ሀብት ያላት ሀገር ናት። በልማት እየፈጠነች ያለች ሀገር ናት። ኢኮኖሚዋ እያደገ ያለ ሀገር ነች እና እቺ ሀገር ወደብ ይገባታል። የማንም ወደብ ብቻ አይደለም፣ የባህር በር ይገባታል። ይሄ ጥቅሟ መከበር ይኖርበታል። ስለሆነም ይህን ጥያቄያችንን በማንሳታችን በርካታ ጫጫታዎች ናቸው አካባቢው ላይ የተፈጠሩት። እንዴት ኢትዮጵያ የባህር በር ጥያቄ ታነሳለች በሚል ከኤርትራ እስከ ግብፅ እስከ ሶማሊያ የተንቀሳቀሰበት ሁኔታ ነው የነበረው። ይሄ የሚያሳየው ቀደም ሲልም ኢትዮጵያን የማፈኑ አካሄድ ከቀይ ባህር በማራቅ ይተገበራል ብለው ባሰቡ ኃይሎች የተቀናጀና የታሰበበት አካሄድ እንደነበረ ያሳያል። እና ኢትዮጵያ ባህር በር በማግኘቷ የሚጎዳው ማን ነው? እኔ አንዳንድ ጊዜ የኢትዮጵያ ውስጥ አንዳንድ እንቃወማለን የሚሉ ኤሊቶችም ወይም ልሂቃን አንዳንዴ ኢትዮጵያ ይህንን ማንሳት አልነበረባትም ሲሉ በእውነት በጣም ያሳዝናል። ምንድን ነው የኢትዮጵያን ብሔራዊ ጥቅም ማንሳት ወንጀል ነው ወይስ ወቅቱ አይደለም ነው እያሉት? ይሄ ወቅት መቼ ነው የሚመጣው ለእነሱ? እነሱ ወደ ስልጣን ሲመጡ ነው የሚመጣው ጥያቄው። ግን ይሄ ያለፉትን መንግስታት ሲያነሱት ሲጋደሉለት የቆየ ተግባር ነው። አሁንም እየተደረገ ያለው እሱ ነው። ስለዚህ ይህን ጥያቄ በማንሳታችን የሶማሊያ መንግስት አንዳንድ ጉዳዩን ከሚገባው በላይ የማራገብና ታሪካዊ ጠላቶቻችንን በዙሪያችን የማሰባሰብ እንቅስቃሴ ውስጥ ገብቶ ብዙ ሁከት ለመፍጠር የሞከረበት ሁኔታ ነው የነበረው። እንዲያውም ይሄ መንግስት እንዲጸና መስዋዕትነት ሲከፍልለት የነበረውንም ሰራዊት የመካድ አይነት አካሄድ ነበር የነበረው። በዚህ ደግሞ የተደሰቱት በዋናነት እንደ ግብፅ፣ እንደ ኤርትራ ያሉት ጠላቶች ናቸው። በግልጽ ለማስቀመጥ በተለይ ግብጾች ልክ ወቅቱ አሁን ነው፣ እድላችንን ወይም ፍላጎታችንን የምናሳካበት ጊዜ ደርሷል በሚል ወደ ሶማሊያ ግዛት ለመግባት ያላደረጉት ሩጫ አልነበረም። ከነሱ ጋር ሊያዋጉን ትጥቅ እስከ መስጠት፣ ስልጠና እስከ ማካሄድ ሰፊ ርብርብ ነው ያደረጉት። የውስጥ ጠላቶች፣ የውስጥ ኃይሎች የምንላቸው ታጣቂ ቡድኖችም ሳይቀሩ በቃ የኢትዮጵያ መንግስት ትክክል አይደለም፣ ተሳስቷል፣ ይህን ጥያቄ ማንሳት አልነበረበትም ብለው እነ ግብፅ ናቸው ትክክል ብለው በሚዲያቸው ጭምር ወጥተው ያስተጋቡበት ሁኔታ ነው የነበረው። ይሄ በእውነት አሳፋሪ ነው። እንደ ኢትዮጵያዊ ዜጋ የኢትዮጵያን ብሔራዊ ጥቅም ነው እንጂ ማስከበር ያለበት የውጭዎችን ፍላጎት አይደለም ማሳካት ያለበት። ምንድነው ስህተቱ? የባህር በር በመጠየቃችን መብታችን ነው። ይሄ ደግሞ ደስ የሚለው አሁን በአንካራው በተደረገው ስምምነት በመጀመሪያ ደረጃ የቱርክ መንግስት የኢትዮጵያን የባህር በር ጥያቄ እውቅና ሰጥቷል። ይሄ ትልቅ ነገር ነው። ትልቅ achievement ነው። ትልቅ